I have seen gods.
ብላክ ፓንተር የተሰኘው ፊልም ከኢትዮጵያ ጋር የሀሳብ ትስስር እንዳለው ይነገርለታል። በጣና ሐይቅ ደሴቶች ከርሰ ምድር በተቋቋመ የሳይንስና ቴክኖሎጂ ልህቀት ማዕከል ላይ ተመርኩዞ ከተጻፈው የዴርቶ ጋዳ ልብ ወለድ ጋርም ሀሳባዊ ተመሳሳይነት እንዳለው የተነገረለት የፊልሙ ዋካንዳ አሁን በባህር ዳር ጢስ አባይ ላይ ሊገነባ ነው ተብሏል። ከ20 ቢሊዮን ዶላር በላይ ወጪ በማድረግ ይገነባል የተባለው ከተማው በቴክኖሎጂ ልህቀት የተሞላና ዘመናዊ እንደሚሆን ይጠበቃል።
ከተማን የመስራት ፕሮጀክት ነው። አነሳሱ inspiration ኑ ነው ፊልሙን reference ያደረገ እንጂ ከተማን የመስራት ፕሮጀክት ነው። አንድ ሁለተኛ፣ ያ ከተማ ግን intensive ቴክኖሎጂ የቴክኖሎጂ ከተማ ነው። እስካሁን ምናልባት በጣም አሁን ዲዛይኑ ላይ እንደተመለከተው እንዲህ አይነት ከፍተኛ የሆነ ቴክኖሎጂ ተጠቃሚ ከተሞች ብዙም ላይኖሩ ይችላሉ። የመጪው ትውልድ ቴክኖሎጂን ሁሉ ያካተተ ቴክኖሎጂን የሚጠቀም ከተማ የመስራት እቅድ ነው እንግዲህ እቅዱ አድርገን የወሰድነው።
ጢስ አባይ ላይ ሊገነባ የታሰበው ይህ ከተማ ከፊልሙ ጋር ያለው ቁርኝት ከፍተኛ ስለሆነ ነው ተብሏል።
ዋካንዳ በፊልም የምናውቀው ሰፈር ነው። ነገር ግን በተግባር ያንን የሚመስል በተፈጥሯዊ እና መልክዓ ምድራዊ ሁኔታ ስላለ ፏፏቴውና በተለይ በአካባቢው የሚገኙ ጋራዎች ያንን ሀሳብ ስለሚመስሉ አንድ፣ በሁለተኛ ደረጃ ደግሞ እንደሚታወቀው የ Blue Nile Fall ወይም የጢስ አባይ ፏፏቴ የሚገኝበት አካባቢ ስለሆነ ከዛ ታሪክ ጋር የሚመሳሰል በመሆኑና በአጠቃላይ ግን የኢትዮጵያ ታሪክ ጋር ለማስተሳሰር promoter ኦቹ የለዩት ቦታ ስለሆነ ነው።
በስልጣኔ ቀደምት እንደሆነች በሚነገርላት ጥንታዊቷ ኢትዮጵያ በፊልሙ ላይ የተሳለውን ዋካንዳ ከተማን መገንባት ሀገሪቱ ወደፊት ለምትገነባው የኢኮኖሚ ማዕከል በቴክኖሎጂና ፈጠራ የተደገፈ እንዲሆን ከፍተኛ ድርሻ ይኖረዋል ተብሏል።
የቴክኖሎጂ ተጠቃሚነት፣ የ innovation የፈጠራ ተጠቃሚነትን ማዕከል ያደረገ ነው። ስለዚህ በኢትዮጵያ ውስጥ ለወደፊቱ ከሚመነጩት ኢኮኖሚዎች ይሄ ከተማ የራሱ የሆነ ከፍተኛ ድርሻ ያለው ኢኮኖሚ የሚመነጭበት ነው። ኢኮኖሚው እንዴት ይመነጫል? ከ innovation ጋር ከፈጠራ ጋር የተገናኘ ስለሆነ ለምሳሌ እዚህ ከተማ እንግዲህ ዲዛይኑ ላይ ሊገልጹልን እንደሞከሩት አቅም የሚጠይቁ የ computational capacity ያላቸው መሰረተ ልማቶች የሚኖሩት ከተማ ነው። ስለዚህ ከዚህ ከተማ ከፍተኛ የሆነ የቴክኖሎጂ ምጥቀት ያለበት፣ የቴክኖሎጂ እውቀት ምጥቀት ያለበት፣ data ዎች process ማድረጊያ ከተማ አድርገን ነው የወሰድነው። ስለዚህ የኢኮኖሚ center ነው የሚሆነው ማለት ነው። በተለይም ደግሞ የ information technology center ነው የሚሆነው።
Remote driving system activated.
ለመለወጥ እንድንነሳሳ በተለይ ቀደም ሲል በነበረው ጊዜ የነበርንበትን ደረጃ እያስታወስን የስልጣኔና የሰው ልጅ ምንጭ እንደነበርን እና አሁንም ደግሞ ወደፊት ለምንገነባው ዓለም እንደ መነሻ ሊያገለግል የሚችል የቴክኖሎጂ ማዕከል ልንገነባ እንደሚገባ መልእክት የሚያስተላልፍ ፕሮጀክት ነው። ስለዚህ እንዲህ አይነት መልእክት እንደማስተላለፉ በአጠቃላይ ለሀገራችንም ለአፍሪካም ጠቀሜታ ያለው ፕሮጀክት ነው።
ይህንን የቴክኖሎጂ ከተማ የመገንባት ውጥን ሲሳካ ሌሎች ተመሳሳይ ከተማዎችን ለመገንባት መነሻ ይሆናልም ተብሏል።